ጨዋ ልጅ ነኝ። አሁንም ያው በቃ ምስኪን ልጅ ነኝ። ትወና ከዚህ በፊት የኛዎች ላይ ተወዳድሬ ነበር። በጣም የምወደው ነገር ነጻነት ነው። Sound ኤን ለማግኘት በጣም ተቸግሬያለሁ።
ባትሳሳቻ አታገኙም ነበር።
በጣም ጥሩ እንዴት አይነት ሙዚቃ ሰራው እያልኩኝ አሁን ሳሰማቸው ነው አፍራለሁ። አሁን ሰማቸው መጀመሪያም ሲሄድ እንዳልኩሽ በድምጽ ስድብ ተደርጌ።
ሰዎች በሚሰጡሽ አስተያየት
Detail ብነግርሽ በጣም ነው አስተያየት የሚሰጥብኝ እንግዲህ።
መዘመን እንዴት ደስ ይላል!
Brand ኣችንን አሳድገናል። በልዩነት ቀርበናል።
ያሉበት ድረስ ከተፍ ብለናል።
ቦታችን ይዘናል። ገበያ ደርቷል።
አዲሱን ቅርንጫፋችንን ዳሽን ገበያ ላይ ከፍተናል።
ለደንበኞቻችን ይበልጥ ቀርበናል።
በርካታ የንግድ ተቋማት ሱቃቸውን ከፍተዋል። እጅግ በጣም ዘምነዋል። በአንድ መተግበሪያ ያሻዎትን መርጠው ከፍለው ሸምተው ደጆ ድረስ ሁሉም በ three click tap tap tap።
ምቾት በዳሽን ገበያ ባለሁበት።
ባሉበት ሆነው እርፍ።
ዳሸን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ።
ሰላም ጤና ይስጥልኝ። ይህ ቆይታ ከአምለሰት ጋር ነው። የዛሬ እንግዳችን አድርገን የጋበዝናት በድምፅ ልዩ ተሰጥኦ ያላትን፣ ብዙዎቻችን ደግሞ የአንጋፋዋን ድምፃዊ የጂጂን cover በመስራት እናውቃታለን። አሁን ደግሞ ወደ ትወናው ብቅ እያለች ነው። ሊዲያ ወልደ ኪዳን። ሊዲያ እንግዳችን ሆነሽ እዚህ ድረስ ስለመጣሽ እጅግ በጣም አድርገን እናመሰግናለን።
እኔም አመሰግናለሁ።
እንዴት ነሽ? ስራ እንዴት ነው?
ቆንጆ ነው። እንዴት ነሽ?
ደህና ነኝ። ሙዚቃዎችሽን ሰሞኑን እየሰማኋቸው ነበረ፣ cover የሰራሻቸውን almost ሁሉንም ማለት ይቻላል፣ እና በጣም የሚያምር ድምፅ አለሽ፣ ጎበዝ ነሽ።
Thank you so much፣ አመሰግናለሁ።
ለተመልካች እንደው ሊዲያ ማናት የሚሉ ብዙ አድማጮች ስለሚኖሩ ከተጫወትሻቸው cover ኦች ውስጥ ለተመልካች።
እሺ፣ ጂጂን በዚህ አጋጣሚ በጣም ነው የምወዳት። Unique የሆነ taste ያላት በጣም የምትገርም አርቲስት ነች። በጣም ነው የምወዳት። የእሷን ልሞክር ትንሽዬ።
እሺ፣ በደስታ።
አይን ማርከኝ ስል ከንፈሩ ገሎኛል፣ ደሞ ከሞትኩበት ፍቅር ያስነሳኛል፣ Dear my love ይለኛል። ከዚያም የኔ ፍቅር ስንቱን ቋንቋ ከሱ ልነጋገር፣ ጉራማይሌ ልጁ ጉራማይሌ ቋንቋ ጉራማይሌ ልጁ ቋንቋ ጉንፌን አውልቄ ለበስኩኝ ቦላሌ። የተቀባው ሽቶ የገላው ጠረን ብሉኝ ብሉኝ ይላል፣ የቀመሱት እንደሆን ከከንፈር ከጥርሱ ከአይኑ ፍቅር ይዞኝ መላለሳለው ኧረ ማን ያስጥለኝ ጉራማይሌ ልጁ ቋንቋው ልጁ ጉራማይሌ ቋንቋው ጉንፌን አውልቄ ለበስኩኝ ቦላሌ።
መዘመን እንዴት ደስ ይላል!
ብራንዳችንን አሳድገናል። በልዩነት ቀርበናል።
ያሉበት ድረስ ከተፍ ብለናል።
ቦታችን ይዘናል። ገበያ ረድቶናል።
አዲሱን ቅርንጫፋችንን ዳሽን ገበያ ላይ ከፍተናል።
ለደንበኞቻችን ይበልጥ ቀርበናል።
በርካታ የንግድ ተቋማት ሱቃቸውን ከፍተዋል። እጅግ በጣም ዘምነዋል። በአንድ መተግበሪያ ያሻዎትን መርጠው ከፍለው ሸምተው ደጆ ድረስ ሁሉም በ three click tap tap tap።
ምቾት በዳሽን ገበያ ባለሁበት።
ባሉበት ሆነው እርፍ።
ዳሸን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ።
እስቲ ሊዲያን አንቺ ራስሽ አስተዋውቂን። ምን አይነት ልጅ ናት? የት ተወለደች፣ አደገች የሚለውን ነገር ከአንቺ እንስማ።
ሊዲያ እባላለሁ። Singer songwriter እና ሙዚቀኛ ነኝ። ተወልጄ ያደግኩት እዚሁ አዲስ አበባ ውስጥ ሳሪስ የሚባል አካባቢ ነው።
ወደ ሙዚቃው ዓለም እንዴት ነበር የተቀላቀልሽው?
ጊታር በጣም እወድ ነበር።
የሙዚቃ መሳሪያ ነው መጀመሪያ የተማርሽው ማለት ነው ከድምፅ በፊት?
ድምፃዊ የመሆን ፕላኑም አልነበረኝም።
ኧረ እባክሽ!
በእውነት።
የሚገርም ነው ይሄ ደግሞ።
ጊታር በጣም ነበር የምወደው እና ከትምህርት ቤትም አልገባውም በዚህ አጋጣሚ።
ጊታርም እንዴት ተማርሽው ታዲያ? በጣም ከባድ የሙዚቃ መሳሪያ ይመስለኛል ለመጫወት።
እኔ በጣም እልህ አለብኝ። እንዴት ነው፣ ትምህርት ቤት ሞከርኩኝ። በጊዜው ሌላም ትምህርት ስለመማር አልተመቸኝም ነበር። ያው ዩቲዩብ ላይ አያለው፣ ሰዎች ጋር እሄዳለሁ። ጊታር የሚጫወቱ ሰዎች አጠገቤ ነበሩ የተወሰኑ። እነሱ ጋር እየሄድኩኝ እንዲያሳዩኝ ምናምን አደረግኩ።
ምን ያህል ጊዜ ወሰደብሽ እንደው?
እሱ እንኳ አይወራ።
ረጅም ጊዜ።
ረጅም ጊዜ እንትን ነው፣ ተስፋ ያስቆርጣል የሆነ ሰዓት ላይ ማለት በጣም ኃይለኛ dedication ያስፈልጋል ጥሩ ለመስራት። እና በመሀል አንድ አመት ምን 2 አመት ምናምን የዘለልኳቸው አሉ። ግን 6 አመት ይሆናል።
6 አመት በጠቅላላው።
አዎ፣ 6 አመት።
ከዛስ ወደ ድምፁስ እንዴት ገባሽ? ጊታርና ደግሞ ድምፃዊነትን ማገናኘት ራሱ ደግሞ ሌላ talent ነው።
ባንድ ነበረ ቤት form ያደረግኩት።
ራስሽ?
ራሴ form ያደረግኩት እና ታናሽ brother ኤ drummer ነው። ከዛ bassist እና vocalist ኦች ጨመርንበት ባንዱ ማለት ነው። ከዛ ትንሽ ሰፈርም ራቅ ስለሚል ለማጥናት ምናምን አይመችም፣ ለማጥናት አይመችም እና ባንዱን ለማስያዝ እያልኩኝ መዝፈን ጀመርኩ።
እያገዝሽ?
አዎ፣ ለማገዝ። ከዛ ሰምጬ ቀረው።
እንዴት ደስ ይላል። ድምፅ እንዳለሽ እንደው ይነግሩሽ ነበረ ወይ? መጀመሪያ የነገረሽ ሰው አለ?
የለም።
ራስሽ ነሽ የራስሽን talent ያገኘሽው።
በድፍረት ነው የገባሁት።
ያለሽን ተሰጥኦ ራስሽ አውጥተሽ ማግኘት ራሱ አንድ ትልቅ ነገር ይመስለኛል።
እና ደግሞ እንትን ላይ ነው የሚያግዘኝ በደንብ። አሁን እኔ songwriter ነው ሙሉ ለሙሉ ትኩረቴ፣ መልእክት ማስተላለፍ፣ ራሴ ነው የምጽፈው ራሴ ዜሞችንም ግጥሞችንም። እና ጊታር ስትይዢ የሆነ ዜሞች ይመጡልሻል። Instrument ኡ የምትጫወቺ ከሆነ ለዜማ በጣም ያግዝሻል።
ቅርብ ትሆኛለሽ።
አዎ። እንደዛ እያደረኩኝ ዘፈኖችን ብዬ record ማድረግ ጀመርኩ። ከዛ በዛው እንግዲህ አሁን ዘፋኝ ልሆን ነው።
ልትሆኝ ነው። ትምህርትስ እንደው የምን ደረጃ ላይ ነው ያለሽው? ወይስ ከትምህርቱ ጎን ለጎን ነው እያስኬድሽ ያለሽው?
ዲዛይነር የመሆን ፍላጎት ነበረኝ። የተማርኩት ጤና ነው። በዚህ በዛ ነው ተላልፈናል።
ጤና ተምረሽ ከዛ ዲዛይነር የመሆን ፍላጎት ነበረሽ። አሁን ደግሞ ሊዲያ ሙዚቀኛ ናት። በሙዚቃውስ እንደው አሁን ምን እየሰራሽ ነው? ወደፊትስ እንደው በምን እንጠብቅሽ?
ሙዚቃ እንግዲህ የራሴን ሙዚቃዎች አሁን ጨርሻለሁ። Single አልቋል፣ አሁን ይለቀቃል።
ሊዲያ ልጅ እያለች ከቤተሰቦቿ ጋር በምን አይነት ሁኔታ ነው ያደገችው? ምን አይነት ልጅ ነበርሽ? ስንተኛ ልጅ ነሽ ለቤተሰብሽ?
አምስት ነን። ከአምስታችን አራተኛ ልጅ።
አራተኛ ልጅ።
አስተዳደጌ ላይ ጨዋ ልጅ ነኝ። አሁንም ያው በቃ ምስኪን ልጅ ነኝ።
ምስኪን ነሽ።
እንደምታይኝ።
እንደዚህ ብሎ ለራሱ የመሰከረ ሰው አጋጥሞኝ አያውቅም።
አይ፣ ብዙ የተለየ ነገር የለውም። ዝምተኛ ልጅ ነበርኩኝ።
ኧረ አሁን ተጫዋች ነሽ?
አሁንም እንደዛው ነኝ፣ ዝምተኛ።
እስቲ እንደው በህይወትሽ ሙዚቀኛ ለመሆን ፍላጎት ካደረብሽ በኋላ እንደው ያጋጠሙሽ ችግሮች ነበር ወይ? ካሉስ እነዛን ችግሮች እንዴት አለፍሻቸው? ወጣት ልጅ ስለሆንሽ እና ብዙ ወጣቶችም ስለሚመለከቱሽ ያንቺ ያለፍሽበትን መንገድ ስታጋሪያቸው ይማራሉ፣ ይጠነክራሉ።
ብዙ struggle አለው of course። ግን እንዴት ነው መሰልሽ፣ በጣም የምትወጂው ነገር ከሆነ ሁሉም ነገር ታልፊያለሽ እንጂ መጀመሪያ ለመግባት ያስቸግራል። መጀመሪያ ለመግባት ስልሽ የሆነ የሚያግዝሽ ሰው ያስፈልጋል። እንዴት ነው በብዛት አሁን ሙዚቀኞች I think የሁሉንም መናገር አልችልም፣ ግን የሆነ የሚያዩት ሰው አለ። አሁን ለምሳሌ ከቤተሰብ ውስጥ የሆነ ሙዚቀኛ ካለ መንገድ ይቀልልሻል at least። እኔ እሱን ዝም ብዬ ነው እንግዲህ በጭፍኑ እስካሁን ድረስ የመጣሁት።
እንደው የት ነው የሄድሽው መጀመሪያ ሙዚቀኛ ልሁን ብለሽ ስታስቢ?
ሰፈር ውስጥ የሆነ ስቱዲዮ አለ ተባልኩኝ፣ ወደ ጎተራ አካባቢ። ከዛ እዛ ሄድኩኝ። ጊታር ቢጫወት የለም እዛ፣ ግን ዝም ብዬ በቃ ያለው ሲሰሩ። ከዛ ከአንድ አመት በኋላ ምናምን ደግሞ ሚኪ ጋር ሄድኩኝ። እዛም ዘፋኝ አልነበርኩም ስሄድ፣ ማለቴ አልሞክርም ጭራሽ።
ምን ልታረጊ?
ጊታር ሲጫወት አየዋለሁ በጣም።
ለማየት ነው።
ለማየት አዎ። ጎበዝ አይደለ?
ጎበዝ ነሽ አንቺም ለመማር ራሱ ይህን ያህል መንገድ መጓዘሽ። እንደው አስቸጋሪ የምትይው የከበደሽ ወይ ደግሞ ይሄ ሙዚቃ ይቅርብኝ ያልሽበት ጊዜም ካለ?
እኔ እንደዛ በጣም ተስፋ የሚያስቆርጥ ነገር እስካሁን ድረስ አላጋጠመኝም።
አልገጠመሽም?
ለመሰለሽ እንዳልኩሽ ሙዚቃ ላይ ነው። አሁንም የሆነ በጣም የከበደኝ ነገር ካለ እጽፍበታለሁ። ከዛ እሱን የሆነ ሰዓት ላይ ስትሰሚው በቃ ድጋሚ እንትን ያደርግሻል፣ motivate ያደርጋል። ለዛ ተስፋ የሚያስቆርጥ ደረጃ ላይ አልደረስኩም እስካሁን። እግዚአብሔር ጠብቀኝ ከዚህ በኋላ።
አይ ያው አስቸጋሪ ነገሮች እኮ ሲመጡ ትልቅ ነገር ሊመጣ ነው ማለት ነው እኮ አይደል? ጠንክረሽ ልታልፊበት ነው የሚሆነው እንጂ ያው ልትሰበሪበት አይደለም። ባንድ ያቋቋምሽበትን ምክንያት እንዳለ ሰምቻለሁ። እሱንም እስቲ አጫውቺኝ። እንዴት ነበረ ለማቋቋም የወሰንሽው?
Social media ላይ የተዋወቅኳቸው ባንድ ነበሩ። ሄድኩኝ እዛ ሄድኩኝና ያን ያህል አልችልም እንግዲህ ሁለት ወይ ሶስት chord ብጫወት ነው አብሮ ለመዋል ከዛ ለማየት ምናምን እንዳልኩሽ በቃ ለማየት ምንም ነገር አድርጋለሁ። ከዛ በጣም ሩቅ ነው፣ በስመ አብ፣ ከእኛ ካለንበት ሰፈር ሩቅ ነው በጣም።
ያሉበት እነሱ?
የአንድ ሰዓት ከምናምን መንገድ። ከዛ ሲያዩኝ በቃ ምንም ለውጥ የለኝም። ስንት 3 ወር 4 ወር ቆየሁኝ፣ ተባረርኩ። ማን ነው ከዛ
አንቺ ለውጥ የለሽም አቺ ማለት
ትምህርትሽን አርፈሽ ተማሪ ነው የተባልኩት ቃል በቃል።
እሺ፣ ወደ ትምህርት ቤት ሄድሽ ወይስ?
የትምህርት ቤት። ከዛ እቤት ሄድኩኝና ያኔም ትንሹ brother ኤ drummer ምናምን አይደለም፣ ግን rhythm ምናምን ጎበዝ ነው እንደዚህ፣ እሱም talented ነው።
ሙዚቃ ይወዳል።
አዎ። ከዛ እዛው ለምን ባንድ form አናደርግም ተባባልን።
ከወንድምሽ ጋር?
አዎ፣ አንድ አይነት የሙዚቃ type ነው ያለን፣ ፍላጎቱ ምናምን አለ እንግዲህ። ከዛ ጀመርን ቤት ውስጥ እልሻለሁ። ከዛ ቀስ በቀስ እቃ ምናምን ገዛዛም፣ ሌሎች ልጆች ሰበሰብን።
ምንድን ነው የባንዱ ስም?
ካሲዮፒያ ይባላል። አሁን የዩቲዩብ ቻናላችንም ስም በዛ ነው።
ካሲዮፒያ የ star ዋን ስም ስያሜው ለምንድን ነው ያወጣችሁት?
The next star እኛ ነን ብለን እናስባለን።
I like that። ይሄ ትልቅ confidence ነው። ደስ ይላል። አሁን ደግሞ ስለ ትምህርት ቤት እንደው ስለነበረሽ ቆይታ እናውራ እስቲ። ሊዲያ ትምህርት ቤት ውስጥ ምን አይነት ልጅ ነበረች?
እውነት ለመናገር አብዛኛውን ማስታወስ ሁላ አልፈልግም። Growing up ምን አይነት ልጅ ነበርኩኝ መሰለሽ? በጣም ዝምተኛ፣ ጭምት እና ደግሞ እንዴት ነው ይሄ bully የምትደረግ፣ ማንም ተነስቶ የሚያዛት።
በምን ምክንያት ነበረ እንደው ተማሪዎች bully ያደረጉሽ የነበረው?
ይሄ አሁን bully ስል ቃሉ እኔ እንጃ አሁን በዘመናዊ መልኩ መጥቶ ሊሆን ይችላል አላውቅም። ግን እንዴት ነው ለምሳሌ ምሳችንን ምናምን ይበላብናል። ይሄ አለ አይደለ ሁለት አይነት ሰዎች ነው ያሉት። ምሳ የሚበሉት አሉ፣ ምሳ የሚበላባቸው አሉ።
የሚበላባቸው አሉ። እውነት ነው።
ድጋሜ ደግሞ እንትን አለ ይሄ የቤት ስራ ምናምን የሚያሰሩ ልጆች አሉ አይደል?
Okay፣ አዎ። በኃይል በጉልበት ስሪ ይሉሻል።
የቤት ስራ አዎ።
ጎበዝ ተማሪ ነበርሽ?
Medium ነበርኩኝ። ያን ያህል ግን በጣም ዝምተኛ ነበርኩኝ። በስመ አብ።
ለምን ነበር ምክንያትሽ እንደው ዝምተኛ ለምን? አስተዳደግ ነው ወይስ ተፈጥሮሽ ነው?
ተፈጥሮ ነው፣ ተፈጥሮ ነው። ከዛ ግን ከሆነ ሰዓት በኋላ ደግሞ እንዴት ነው ከ10ኛ ክፍል በኋላ መሰለኝ ብድግ ብዬ ኃይለኛ ሆንኩኝ። እኔ ደግሞ እንደዛ የሚያደርጉትን ሆንኩኝ።
ኧረ መብት ልታስከብሪ ነው።
እኔ ያጣሽውን ነገር ቶሎ በቃ ለማስመለስ ትፈልጊያለሽ። ደግሞ የሆነ fire age ነው teenage ምናምን በሚባለው ሰዓት ይመስለኛል ተማሪዎችን ማሰቃየት ጀመርን። አንድ ጓደኛ አለች፣ በዚህ አጋጣሚ my best friend፣ ከእሷ ጋር ደግሞ ማንሰራው ጉድ አልነበረም።
ከዛ በኋላ እስቲ ሁለቱን አነጻጽረሽ ንገሪን።
አዎ።
ምክንያቱም የሚገርም ነው፣ ሰው ከአንድ ከዝምተኛ ሆኖ bully ከሚደረግበት እንደገና ደግሞ ራሱ bully አድራጊ ሆኖ ማየት ደግሞ ይገርማል። እስቲ ስሜቱ ራሱ ምን ይመስል ነበር ያኔ ልጅ ሆነሽ እንደው እንደዚህ አይነት ጫና ሲያደርጉብሽ ምን አይነት ስሜት ነበር የሚሰማሽ?
ዞር ብዬ ሳየው ምናምን exciting የምለው childhood የለኝም። በትምህርት ቤት most of time ትምህርት ቤት ነው።
በዚህ ምክንያት ማለት ነው።
አዎ፣ ብዙ ምክንያት፣ I mean እየጻፍሽ የሰው የቤት ስራ እየሰራሽ ምሳሽ እየተበላ፣ plus ደግሞ ወላጅ ምናምን እናስመጣና ተመተሽ or ተደብድበሽ ነው ወላጅ የምታስመጪው። የሆነ proud moment የለውም። እሱ የተወሰነ affect አድርጎኛል። ግን አሁን ላለሁበት በጣም ጥሩ in a good way። ከዚያ የሆነ ሰዓት ደግሞ snap አድርጌ ደግሞ ስበጠብጥ የነበረው time እሱም በጣም ዋጋ አስከፍሎኛል ብዬ አስባለሁ።
እንደው ምንድን ነበር የተለየ ነገር የምታደርጊው የምታስቸግሪው? ማንንስ ነበር የምታስቸግሪው? አስተማሪዎችሽን ነው? ወላጆችሽን ነው? ወይስ ሌሎችን ተማሪዎች ነው?
አንድ ጊዜ ባዮሎጂ አስተማሪያችን በጣም በቃ እኔ ስገባ እናንተ ከዚህ በኋላ ትወጣላችሁ ተባልን። እኔና ጓደኛዬ እኔ ስገባ እንዳላችሁ።
ምን አጥፍታችሁ ነው?
እኔ አላስታውስም። እኔ ብቻ በጣም ምን ማንሰራው ተአምር ነበር። ምሳ እንበላለን እዛ አስተማሪ እያስተማረ።
እዛው ክፍል ውስጥ?
አዎ። እኔ በጣም ብዙ ጎረምሳ አስተምሬያለሁ፣ እንደናንተ ግን ያማረረኝ አይቼ አላውቅም አለችን አንድ ጊዜ ጠርታ። የመባረር ጫፍ ደርሰን ነበር። ጎበዝ ተማሪዎችን ደግሞ አንወድም ነበር። Medium ነን እኛ እንዳልኩሽ፣ ከ10 እስከ 15 ምናምን ነው የምንወጣው ሁለታችንም። ግን ደግሞ አሉ አሁን የሚበልጡንን አንወድም። ብቻ እስከ ኮሌጅ የነበረው እንደዛ ነው።
ራሴን ማስተካከል አለብኝ ብለሽ የወሰንሽበትን ጊዜ ደግሞ እስቲ አስታውሽን።
ኮሌጅ ስገባ ሁለቱንም አየሁት። በቃ ያኛውም ትክክል አይደለም፣ ይሄኛውም በጣም ትክክል አይደለም።
Extreme ሆነ ሁለቱም።
ከዛ ያው ራሴን more ያገኘሁበት በሙዚቃ ነው እንዳልኩሽ። በቃ የተወሰነ ሰዓት ዝም ብዬ ራሴን ለማዳመጥ ሞከርኩኝ። ከዛ በመሀል አስማማኋቸው ሁለቱንም።
ሁለቱንም ያሉሽን ማንነቶች ዝምተኛዋንም ረባሿንም አገናኘሻቸው።
አዎ። አንድ ላይ
ይሄንን ማውራቱ የሚጠቅመው በአንቺ እድሜ ያሉ ትምህርት ቤት ውስጥም ያሉ ይሄ ስሜት የሚሰማቸው ብዙ ወጣቶች ልጆች ሊኖሩ ይችላሉ እና የሚያልፍ ነገር እንደሆነ ራስን ማዳመጥ ካለ ደግሞ መሻሻልም መለወጥም እንደሚቻል ማሳያ ስለሚሆን እንደው በዚሁ አስታከሽ የምታስተላልፊው መልእክት ካለ ለእድሜ እኩዮችሽ ለወጣቶች።
ዋናው ነገር ራስን አለማጣት ነው ብዬ አስባለሁ። ይሄ ነገር አሁን የሚፈጠረው በጣም ራስሽን በማጣትና ባለማጣት ነገር ውስጥ ትወድቂያለሽ እና ራሳችሁን አዳምጡ። ለሰው ክፉ ማድረግ ደግሞ በጣም
ያስከፍላል አይደል?
በደንብ አድርጎ ነው የሚያስከፍለው። ደግሞ extremely ም ጥሩ ሁኚ፣ ይሄ እንዴት ነው ራስሽን በሚጎዳ መልኩም ጥሩ ሁኚ ሌላ ነገር ነው፣ እሱም አያስፈልግም ብዬ አስባለሁ።
ስለዚህ እንዳልሽው የሁለት ማንነቶችን ምስኪን ሆኖ የምትፈልጊውን ነገር ሳትናገሪ የሰዎችን ፍላጎት ብቻ እያሟሉ መኖር ራሱ ያስከፍላል። ያኛው ደግሞ ሰዎች ላይ ተጽዕኖ መፍጠርና መረበሽ ማስቸገር ደግሞ ራሱን የቻለ ሌላ የሚያስከፍል ጉዳይ ነው። ስለዚህ ሁለቱን መሀል ላይ አስታርቆ ሳትቸገሪም ሳታስቸግሪም መኖር ይቻላል ነው።
ይቻላል።
አይደለ?
ይቻላል።
አዎ። እስቲ እሱ ደግሞ የጠቀመሽን ነገር አካፊን። ምን አይነት መረጋጋት ፈጠረልሽ? ማንነትሽን እንዴት አገኘሽው? ምን አይነት ስሜትስ ተሰማሽ? አሁንስ ምን አይነት አስተሳሰብ አለሽ?
እኔ አሁን በነፃነት ነው የምኖረው። ከራሴ ጋር በጣም በኃይለኛ ነፃነት ነው የምኖረው። ይሄ ራሱ እንደ አንድ ሽልማት ነው። ከራሴ ጋር የምጣላበትም ነገር የለም። የምፈልገውን ነገር እያደረግኩ ነው። የሆነ ለደስተኛ ማንነት ያቀርብሻል የተወሰነ፣ ሙሉ ለሙሉ ያው ይከብዳል።
ደስታ በጣም ከባድ ነገር ነው ብዬ ማስበው አይደለ? ግን ደስታሽን ማግኘት ትችያለሽ።
ያው ደስታሽን ራስሽ ውስጥ አገኘሽው። ራስ ውስጥ ነው ደስታ ያለው። ከሰው የምትጠብቂውም ነገር ስላልሆነ ነፃነትሽን ማገኘሽ።
እኔ በነፃነቴ አልደራደርም። በጣም የምወደው ነገር ነፃነት ነው። ነፃነት ማለት ይሄ እንደ ፈለግሽው የምትሆኝበት ነፃነት ማለት ነው። በቃ ይሄ judgment ኡን፣ የ society እንትን አመለካከት ምናምን እሱን እሱን ትተሽ።
ምንም አይመስልሽም? አሁን ሰዎች እንደው ስለ አንቺ አይተውሽ ምን ይላሉ? ምን አይነት አስተያየት ይሰጡሻል? ምክንያቱም ያው ቃል ደግሞ ይሰብራልም ይሰራልም ይባላል እና እንደው ሰዎች በሚሰጡሽ አስተያየትስ ምን አይነት ስሜት ይፈጥርብሻል?
እስከ ተወሰነ ጊዜ በጣም ነበር በቃ አስተያየቶች ቶሎ ስብር ያደርጉኛል። ቶሎ ይሄ አላል emotional የመሆን ነገር፣ like የሆነ አንድ bad comment የሆነ እንደዚህ እኮ ምናምን ካሉኝ ወደ ውስጤ ነው የምከተው። እሱን አሁን ለማረም እየሞከርኩኝ ነው። ሙሉ ለሙሉ አይደለም ግን መስማት ያለብኝን መስማት፣ እንዴት ነው ሁሉንም ትሰሚያለሽ፣ ግን የሚጠቅምሽን ነው ወደ ውስጥ የምታስገቢው። በተረፈ የህዝብ አስተያየት detail ብነግርሽ በጣም ነው አስተያየት የሚሰጥብኝ እንግዲህ።
በምን እንደው እስቲ እናውራ።
በጸጉሬ ሲጀምር እኔ ከድሮ ጀምሮ የሆነ ለየት የማለት በሽታ አለብኝ።
ራስሽን
ለየት ማለት ነው በቃ አለባበሴ ብትይ skateboard ነዳ ነበር።
ኧረ!
Skateboard፣ ከዛ ሸሚዝ እዚህ ድረስ ቆልፍና ሰፋፊ ሸሚዝ ማለት ነው የ father ኦች፣ ከዛ baggy የሆነ ልብስ ምናምን ስታዩ ነው በቃ።
ይሄ ካርጎ ምናምን የሚሉትን ልጆች በጣም የሚወዱት ሰፋፊ ኪስ ያለው ምናምን።
እሱ ጥሩ ነው። እሱ የኔ good way ነው አልኩሽ። የኔ ጥቋቁር ልብስ ነው የምለብሰው። ከዛ skateboard ይዛል ብቻ እንደዚህ አይተሽኝ እንደዚህ ትያለሽ። ገና ጸጉሬ dread ሳይሆን በፊት ራሱ፣ አሁን ደግሞ ጭራሽ dread ነኝ።
Skateboard እንዴት ለመድሽ? ከባድ አይደለም?
ከባድ ነው።
እንዴት ለመድሽ?
ከባድ ነው። እኔ በጉዳት ነው ያቆምኩት እሱንም።
ኧረ! ወድቀሽ?
እንጦጦ ጫካ።
እንጦጦ ጫካ ውስጥ?
እዛ እየሄድን ነበር ምን
አስፋልቱ ላይ።
ከዛ እንመጣ እንወርደዋለን እስከ ፒያሳ እስከ ምናምን አስቢ።
በስመ አብ፣ ረጅም መንገድ ነው የምትመጡት።
አሁን አሉ እነሱ በጣም ጎበዝ ጎበዝ skater ኦች አሉ። እኔ ያቆምኩኝ።
እስቲ ስላደጋው ንገሪና።
በጣም በቁልቁለት እየወረድኩኝ ፍሬን መያዝ አቃተኝ። ከዛ እግሬን ሳወርድ በአናቴ ተተከልኩ።
ወይ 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 ወይ!
ከዛ አሁን ትቻለሁ።
ምንሽን ተጎዳሽ?
ጉልበቴ፣ ፊቴ ጋም በጣም ትልቅ ጠባሳ ነበር።
ድኖልሽ ነው?
ዳና። እሱ ዳና።
ወይ እንኳን እግዚአብሔር አተረፈሽ።
ብቻ እንደዚህ እንደዚህ ለየት ለየት ያሉ ነገሮችን መሞከር ውስጤ ነው።
እሺ፣ ከ family ጋርስ እንደው የተያያዘ ነገር ምን አለ? አሁን በሙዚቃው ይደግፉሻል ወይ?
እኛ ቤት ትምህርትሽን እስከተማርሽ ድረስ ሌላው ነገር እንትን ነው። ይሄ እንዴት ነው፣ አይ ሙዚቀኛ አትሆኝም እንደዛም አንባልም። እንትና neutral ነው ነው የምልሽ፣ ገባሽ? ብቻ የሆነ ቦታ ደርሰሽ ማሳየቱ ላይ ነው የሚታመነው።
እንደው መጀመሪያ cover ሰርተሽ በጣም የተወደደልሽ እና ከ audience ጋር አስተዋወቀኝ የምትዩ cover የማን ዘፈን ነው?
የዘሪቱ የኔም አይን አይቷል የሚለው እሱ ነበር መጀመሪያ የሰራሁት።
ምን አይነት ምላሽ ነበር ያገኘሽው? እንደው
እንዴት ነው መሰለሽ እሱን የሰራ ነው፣ የምናጠናበት ቦታ ዝም ብለን ቪዲዮ ቀረጽን።
በስልክ?
በስልክ አይደለም፣ በአንድ ጓደኛችን ካሜራ አለው፣ በእሱ ቀረጽን ነው። ቪዲዮ quality ውን ብታየው ያስቃል። የሆነ የታሰበበት አይደለም። ቪዲዮ ላይ ጀሪካን አለ፣ የተሰነጠቀ ግድግዳ ምናምን፣ ታስበበት አይደለም ብቻ። ከዛ አንድ ወር ምናምን ዝም ብሎ ቆየ እንደዛው ሳይታይ። ከዛ የሆነ ሰዓት ላይ ሳየው በጣም በጣም በቃ supportive ነው comment ኦቹ ምናምን ደስ ሲል።
ሄደ። ምን አልሽ? እንደው ምን አይነት ስሜት ነበር የተሰማሽ?
ደስ ሲል ስሜቱ ደስ ሲል ነበር comment ኡ። እሱ ነው ያበረታታኝ እኔ አሁን።
ከዛ በኋላ ምን ሰራሽ? እንደው በዛ ተበረታተሽ?
ምን መሰለሽ፣ አልበሙን ሰርቼ እንዴት ነው የራሴ ዩቲዩብ ላይ መልቀቅ ምናምን የሚባለውን ሀሳብ ከዚህ በኋላ ነው የመጣው።
የራስሽ ዩቲዩብ ነው አሁን ያለሽ?
አዎ፣ የራሴ ዩቲዩብ። አሁን የኔም አይን አይቷል የለቀኩበት ካሲዮፒያ በባንድ ነው።
አንቺን የሚወዱሽ የሚከተሉ ሰዎች እንዲያዩት ጠቆም አድርገሻቸው ለፊ።
ካሲዮፒያ የዩቲዩብ ቻናል ይባላል። ዩቲዩብ ላይ search አድርጋችሁ subscribe አድርጉ። አሁን በቅርቡ አንድ single እንለቃለን። እንወዳችኋለን።
ወደ ትወና ደግሞ እየመጣሽ ነው እና በምን አይነት መንገድ ነው የመጣሽው? ጫዎችን ሰፋ አድርገሽ እሱ ነው።
ትወና ከዚህ በፊት የኛዎች ላይ ተወዳድሬ ነበር።
Top 10 ውስጥ ምናምን ገብቼ ነበር።
እውነት?
አዎ። ግን musical ነገር ስለሆነ ነው እንጂ ትወና በጭራሽ ማልችል ሰው ነኝ እኔ።
እንደው cast ተደርገሽ ተፈተንሽበትን እንደው ታስታውሻለሽ?
እኔ እስከ ተወሰነ ሰዓት በሙዚቃ ነበር። I think character ሯ ጊታር ትጫወታለች።
Okay፣ እሺ።
ለዛ እኔ ጊታር ስለምጫወት አስገቡኝና ከዛ እንትን ካምፕ ገብተን ሰለጠንን ምናምን፣ ትወናው ሊመጣ አልቻለም።
ሙዚቃው መጥቷል።
ሙዚቃው መጥቷል፣ ግን ትወናው አልመጣም። ከየት በቃ ጭራሽ ነው የሌለው ውስጤ ማለት ነው።
ምኑ ነው የከበደሽ? እስቲ ንገሪን።
እንዴት ነው እሺ፣ አሁን ለምሳሌ የማልቀስ ምናምን የሆነ ነገር ተሰጠኝ፣ ኬት ይምጣ በቃ ኬት፣ ኧረ ተይ ምናምን የለም፣ ያልሞከሩት ነገር የለም። በእውነት ግን በቃ ልትመጣልኝ አልቻለችም። እና ከዛ ጊዜ ጀምሮ እኔ በቃ ትወና ውስጥ ለእኔ አይደለም ብዬ የተውኩት ነገር ነው። ከዛ ይሄኛው አሁን አንድ ተከታታይ ፊልም cast መጣልን። ይሄም የሙዚቃ story ነው ያለው። እና እንትና script ኡን አነበብ ነው ምናምን፣ በጣም ነበር የተመቸኝ ሳነበው። የሆነ አንደኛ የሙዚቃ ነገር የሙዚቃ ነክ ነው
ስላለው እሺ።
Plus ደግሞ የሙዚቀኛን struggle ምናምን ነው ለማሳየት የተሞከረው። ከዛ በጣም መስራት ፈለግኩኝ። መስራት ፈለግኩኝ፣ ሰራሁ።
ስለዚህ በደንብ መስራት ጀመርሽ። ወደድሽው?
በጣም፣ ምን ጥያቄ አለው?
ከሙዚቃውና ከትወና?
ከባድ ነው ትወና፣ ከባድ ነው፣ ከባድ ነው፣ ያደክማል።
ከባድ ብለሽ የምታስቢው ምን አለ?
እኔ በጣም ኃይለኛ struggle እንዳልኩሽ ብዬ የማስበው ለምሳሌ sound ኤን ለማግኘት በጣም ተቸግሬያለሁ።
ቀለምሽ የድምፅሽን?
እንዴ ዘፋኝ አይደለሁም በቃ ምናምን ወደ የሚል ድምዳሜም ገብቼ ትቼው ምናምን ነበር። ይሄ እንዴት ነው አሁን የምንሰማቸው ሙዚቆች አሉ አይደለ የሚለቀቁ፣ ሰው የለመደው ሀገርኛ pentatonic ቅኝት ያላቸው ዘፈኖች እንደዛ እንዴት ነው ወይ market ተኮር ስራ ለመስራት ትያለሽ፣ የሆነ ሰዓት ላይ በቃ ውዝግብት ያለሽ በደንብ ነው የምትወዛገቢ። ከዛ ደግሞ አይ አሁን ያዝኩት መንገድ ትክክል ነው ምናምን ትያለሽ። ብቻ እንደዚህ አይነት ነገሮች ተፈጥረዋል በመሀል እስካሁን በነበረኝ ቆይታ። ቢቀርስ ምናምን ደግሞ ብለሽ ትታያለሽ።
ሰዎች በሚሰጡሽ አስተያየት ነው?
አዎ፣ ሰዎች በሚሰጡኝ አስተያየት። አሁን ለምሳሌ ፕሮዲውሰሮች መጀመሪያ አሁን እነሱም በጣም matter ያደርጋሉ። ሊያጠፉሽም ይችላሉ፣ በዛው ደግሞ መስመርሽን ሊያሰምሩልሽ ይችላሉ። አሁን መጀመሪያ ስሰራበት የነበረው በጣም ብዙ track ኦች ሰርቻለሁ።
ኧረ።
ግን ጥሩ አልነበረም።
የአንቺ ቀለም አልተገኘም ነበር።
አልተገኘም እና ዝም ብሎ ልፋት፣ እግዚአብሔር ያሳይሽ። አንድ አመት አንድ አመት ሙሉ ዝም ብዬ ስሰራ ነበር በቃ።
አንድ አመት ሙሉ።
እና ጭፍን ነው የምትሆኝ። በጣም ጥሩ እንዴት አይነት ሙዚቃ ሰራው እያልኩኝ አሁን ሳሰማቸው ነው አፍራለሁ። አሁን ሳሰማቸው
በስህተት ውስጥ ነው ሰው የሚማረው። ባትሳሳቻ አታገኙም ነበር።
ረጅም ሰዓት መቆየቱ እና waste ማድረጉ
Waste አይደለም ለመሰለሽ፣ የምትማሪው ስትሳሳቺ ነው። የእነዛን ሁሉ መንገዶች ባትመጪ ደግሞ እችኛዋን ቀለም አታገኛትም ነበረ፣ የሊዲያን ቀለም።
ቶሎ ማግኘት የምችልበት means ነበረ ብዬ ስላሰብኩ ነው። እንዴት ነው መሰለሽ፣ አንደኛ በጣም የተሻሉ ሰዎች ጋር፣ ከአንቺ በ talent ም በአስተሳሰብም የተሻሉ ሰዎች ጋር ስትሆኚ የተሻለ ነገር ስለ አንቺ discover ታደርጊያለሽ። አሁን እግዚአብሔር ተመሰገነ እኔ ያለሁበት ቦታ ማለቴ መጀመሪያም ስሄድ እንዳልኩሽ በድምፅ ስድብ ተደርጌ ትንሽ እንኳን ለማሻሻል እየሞከርኩ ያለሁት።
አሁን እንደውም ብዙ ወጣቶች ወደ ሙዚቃው ዓለም መግባት ይፈልጋሉ። ራሳቸውንም ወደ art ኡ ወደ ሙዚቃው በደንብ ማግኘት መፈለግ ላይ ያሉ ወጣቶች ይኖራሉ እና እንደው የምትመክሪው ምክር፣ በአንቺ በመጣሽው መንገድ ልክ የምትመክሪያቸው ምክር ምንድን ነው?
እንዳልኩሽ sound ሽን ማግኘት በጣም መሰረታዊ ነገር ነው። መሰረታዊ ነገር ነው። ይሄ አሁን market ኡን ማየት አስፈላጊ አይደለም ብዬ ማሰብ።
Okay፣ ትልቅ መልእክት ነው። እሺ።
ማለቴ አሁን Afrobeat የተደመጠ ነው እና እስቲ የሆነች Afrobeat ጣል ላድርግ ምናምን የሚባል እንትን አለ። አሁን በወር ደግሞ እንዴት ነው ህዝቡ ይሄን ነው የሚወደው እና እንደዚህ አይነት ነገር ልስራ እኔ ወይ ያደረሰ ሰዎች ይኖራል እንደዛ፣ ግን ዘላቂነት እንትን የለውም።
የምትወጂውን ነገር ከድምፅሽ ጋር በደንብ የሚሄደውን እና ደግሞ እንዳልኩሽ storyteller ነው መሆን የምትፈልጊው። እንደዛ ከሆነ በስነ ስርዓት በቃ fan ኦችሽና እያዳመጥሽ ፍላጎታቸውን plus የድምጻቸውን type
አዎ፣ የድምጻቸውንም አይነት፣ እሺ።
ከዛ ራስሽ ደግሞ የምትወጂውን ነገር ስትሰሪ የሆነ ተቀባይነት ታገኛለሽ በእርግጠኝነት። እሱ የተማርኩት ነገር ነው። እኔ አሁን የምሰራው የሙዚቃ genre rock ነው። የኔ YouTube channel ላይ አሁን የምለቃቸው rock touch ነው ያላቸው የሰሯቸው በብዛት።
ምን ምክንያት አለሽ እንደው rock ን የመረጥሽበት?
ጊታር ምናምን ሳይ የሆነ rock ባንዶችን አይቼ ምናምን ነው።
ምን አይነት ሙዚቃዎችን ነበር የምታዳምጪው?
Rock ነው የማዳምጠው በብዛት የነበረው፣ ግን አሁን ሁሉም ነገር አዳምጣለሁ። ሬጌም፣ የድሮ አማርኛ ዘፈኖች፣ አዲስ፣ ሁሉንም አዳምጣለሁ።
ከሀገር ውስጥ ወይ ደግሞ ከውጭ ሙዚቀኞች ከማን ጋር ነው ሙዚቃ በሰራው ብለሽ የምታስቢው?
ከውጭ ስንጀምር አቭሪልን በጣም ነው የምወዳት። እኔ እሷን አይቼ ነው I think እንደዚህ ጊታር ይዞ መዝፈን ምናምን የሚባለው ወደሚባለው look የመጣሁት እሷን ስለማዳምጥ ነው በብዛት። ከእሷ ጋር ብሰራ ደስ ይለኛል። እኛ ሀገር ብዙ ናቸው። እኛ ሀገር ከቴዲ ጋር ብሰራ ደስ ይለኛል። ታስተላልፊልኛለሽ?
በቀጥታ።
ዮሐና በጣም ነው የምወደው። ዘፈን ስጽፍ ይሄ ከእንትና ጋር ነው ምናምን ብዬ ነው የምጽፈው እንደ ኃይለኛ።
አይ አሪፍ ነው። እንደዚህ አብረው ደግሞ ለመስራት ራሱ ማሰብ ትልቅ ነገር ነው።
አዎ፣ contact ያደረግኳቸው አሉ። አሁን እንደዚህ ይሄንን ከእንትና ጋር ነው የምጽፈው ብዬ፣ ግን ጥሩ የሆነ ነገር፣ ጥሩ የሆነ መልስ ነው እስካሁን ድረስ ያለው።
የሰራሽው አለ እንደው በጋራ?
አሁን ለመስራት ገና ፍቃድ ምናምን ጠይቄ እሺ ያሉኝ አሉ። አልበሙ ላይ ይካተታል።
መቼ እንጠብቅ ሙዚቃሽ?
2 ሳምንት።
እውነት እንዴ? በጣም በቅርብ።
ቪዲዮም አልቋል። አሁን ትንሽ የተወሰነች ነገር ነው የቀረ።
Single ነው። ከዛ አልበም ደግሞ?
ከዛ አልበም ወይ ደግሞ አንድ ሁለት single ሊወጣ ይችላል።
በፋሽን ወይ በዲዛይን በማድረግ እናይሻለን ወይስ በቃ ተውሽው እሱን ደግሞ?
አልተውኩትም። የራሴን እሰራለሁ።
ይመስለኛል ራስሽን እየሰራሽ የምትለብሽ፣ የሰው የምትለብሽ አይመስለኝም ከዚህ በኋላ፣ አይደል?
ጥሩ ግምት ነው። ጥሩ ገምተሻል። እንደዛ አደርጋለሁ። አሁን ለ band member ኦች ምናምን ሰራ ነበር፣ ግን እስካሁን ድረስ ምሰራው እንዳልኩሽ በቃ ራሴ ጭንቅላቴ ላይ ማስበውን ነገር ነው እንጂ እንደዚህ እንዴት ነው እንደ ለቢዝነስ ምናምን አስቤ እስካሁን ድረስ አልጀመርኩም፣ ግን አይቀርም።
So አሁን ለምትተዳደሪበት ለቢዝነስ የምትሰሪው ስራ ምንድን ነው? Currently አሁን?
Content creating እና promotion።
ትሰሪያለሽ።
አዎ።
ስለ ሊዲያ ሰዎች ቢያውቁት የምትይው አንድ ነገር?
እኔ በራሴ ዓለም የምኖር፣ በራሴ ዓለም ስልሽ በቃ የሆነች የገነባኋት ዓለም አለች። እዛ ላይ comfortable ሆኜ እየኖርኩኝ ያለውኝ ሰው ነኝ።
እስቲ እንደው መናገር የምትፈልጊው፣ ለሴቶች እህቶችሽ ድምፅ መሆን የምትፈልጊው አንድ ነገር ካለ እድሉን እንስጥሽ።
እኔ አሁን mental health ላይ በደንብ መስራት ፈልጋለሁ። ማለቴ በደንብ ያልታወቀበት፣ ያልተወራበት፣ በጣም ከባዱ issue እንዲሁም እሱ ይመስለኛል። አሁን most of time አስተዳደጋችን ምናምን affect አድርጎናል።
በአስተዳደጋችንስ እንደው ምን ጎድቶናል ብለሽ ታስቢያለሽ?
አሁን ይሄ ጭምት አይነት ባህሪ እሱም እኔ ጥሩ ነው ብዬ አላስብም። ድጋሜ ደግሞ በደንብ አላወቅናቸውም እንጂ አሁን ይሄ depression፣ anxiety ምናምን የሚባሉት ነገሮች የሆነ እንደ ቀላል ነው የሚታለፉት። በጣም ከባድ ናቸው። እኔ የብዙ ሰው ታሪክ አውቃለሁ። ማለቴ እኛ ማናውቀውም እንጂ በተወሰነ መልኩ ተጠቂዎች ነን ብዬ አስባለሁ። እና ከዛ ለመላቀቅ ሙዚቃ ይረዳል። እኔ ደግሞ
አንቺን እሱ ነው ያገዘኝ ብለሽ ታስቢያለሽ?
አዎ፣ በተወሰነ መልኩ አዎ። ከእግዚአብሔር በታች እና እኔ ደግሞ አለሁላችሁ ከዚህ በኋላ ለማለት እፈልጋለሁ ከልቤ ማለት ነው።
ምን ጎዳኝ ብለሽ ታስቢያለሽ? እንደው በዛ አይነት አመለካከት ማደግሽ?
አንደኛ disorder ነው።
በሽታ ነው፣ ታመን ነበር ነው የምትይው?
Disorder ነው ስልሽ ማትፈልጊውን ነገር ወደ ማድረግ። እኔ አሁን ለምሳሌ ጤናውን መማር አልፈልግም ነበር።
ኧረ እሺ።
ግን በቃ እንዴት ነው፣ የሆነ ራስሽን አታዳምጭም። እዚህ የሆነ ወይ ጎረቤት ይሄ ነገር ምናምን ቢልሽ ወደዛ ትሄጃለሽ፣ ወደዚህ ትሄጃለሽ፣ የምትፈልጊውን ነገር አታደርጊም። በቃ በዛ መሀል ራስሽን ታጫለሽ እንዳልኩሽ ነው። የሆነ መስራት ያለብሽ ነገር እያለ ሌላ ቦታ ተገኝተሽ ታገኛለሽ። እንዴት ነው?
ራስሽን በሰዎች ግፊት ማለት ነው።
አዎ፣ ሰዎችን ስትሰሚ።
ቤተሰብ የሚፈልገውን ማድረግ እና ሰዎች የሚፈልጉትን ነገር ወደ ማድረግ ታመዝኛለሽ፣ ራስሽን ትተሽ ማለት ነው። So ከዛ ነፃ ማውጣት ነው የምትፈልጊው። እንጠብቃለን።
በሚገባ በሚገባ።
ከዚሁ ጋር አያይዘን social media ን ደግሞ እናንሳ። ምን አይነት ጥቅም አለው ላንቺ? በተለይ እንደ ሙዚቀኛ ምን አይነት አስተዋጽኦ አድርጎልሻል? Positive ም negative ም ካለው።
መጀመሪያ post ካደረግኩበት ጊዜ ጀምሮ እስካሁን ድረስ በጣም ጥሩ ማለት positive የሆነው comment ይበልጣል እና በጣም ደስ የሚል platform ነው። አሁን ለምሳሌ ቲክቶክ አለ። ቲክቶክ ላይ ነው መጀመሪያ ጊታር የተጫወትኩኝ post ሳደርግ በስማም በጣም ደስ ይል ነበረ የሰው አቀባበል። Motivate ያደረገኝ እሱ ነው። አሁን በጣም እንደዚህ social media ላይ involve እንዳደርግ።
እንደ አንቺ እንደ ሊዲያ character ከሰዎች የሚሰጣት አስተያየት መልካም ባይሆን ምን ታደርግ ነበር?
አለቃቅሳለሁ እኔ።
አለቃቅሰሽ ተስፋ ትቆርጫለሽ ወይስ አለቃቅሰሽ ፊትሽን ታጥበሽ እንደገና ትነሻለሽ?
እኔ አለቃቅሼ ያው ታጥቤ እመጣለሁ ፊቴን።
ጠንክረሽ።
Yeah፣ ጠንክረሽ ብቻ አላቆምም። የሆነ at some point የሆነች እልህ አለች ሁሌ የምትቀር እንጂ አሁን ይሄ negative comment ኡንም እሰማ በደንብ ነው የምሰማው የምባለውን ነገር ማለት ነው። ግን በቃ ለማሻሻል ነው፣ ሁሌ ለማሻሻል።
ራስሽ ላይ ትሰሪያለሽ።
አዎ።
በሚቀጥሉት 5 ዓመታት ውስጥ ሊዲያን የት እንጠብቃት?
እደመጣለሁ፣ በደንብ እደመጣለሁ ስልሽ አሁን የያዝኳቸውን ሀሳቦች፣ ለየት ለየት ያሉ ሀሳቦች እንዳልኩሽ ሰው ውስጥ በቃ በደንብ እንዴት ነው ሰው ውስጥ አገኛቸዋለሁ ብዬ አስባለሁ። ከዛ ተከታዮች ይኖሩኛል ብዬ ማስበው አሁን በእኔ attitude ስልሽ እንዴት ነው፣ ለምሳሌ ጊታር ይዛ የምትጫወት የሆነች ህጻን ልጅ ምናምን ገብቶሻል። ከዛ ደግሞ የምፈልገውን ሙዚቃ የምትጫወት፣ እንዴት ነው የሰውን judgment ምናምን ትታ እንደዚህ እንደዚህ አይነት ሰዎች የሚከተሉኝ ሰዎች አሉ። ራሳቸውን በእኔ ሙዚቃ ያገኙ ሰዎች ይኖራሉ። አንድም ይሁን ሁለትም ሰው በእኔ ሙዚቃ survive ያደረጉ እንደዚህ አይነት ሰዎች አሉ። ከ5 ዓመት በኋላ ብቻ መደመጥ እፈልጋለሁ።
አልበምም ይደርስልናል አይደል?
አዎ፣ አልበሙ በቃ ሀሳቡ በስነ ስርዓት ቢደመጥ ደስ ይለኛል። Might take ከ5 ዓመት በኋላ አሁን ለምሳሌ እንዳልኩሽ አዲስ ነገር ይዤ ነው የመጣሁት። ዝም ብለሽ ላሰሚ ትችያለሽ፣ ግን የተወሰኑ ሰዎችን ካገኘው በቂ ነው ብዬ አስባለሁ።
መልካም እድል እንግዲህ።
አመሰግናለሁ። Thank you።
ጥሩ ተጫወትን። መሰነባበቻ ደግሞ ያው ዝም አትይንም በሚል አንድ ሙዚቃ።
ቲክቶክ ላይ በጣም ሰምቼው የወደድኩት የአሊ ቢራ ዘፈን ነው። ግን የሰማሁት እንትና ሲጫወተው ነው፣ ከአባቱ ጋር ዊሳ የሚባል ልጅ፣ እሱ ሲጫወተው የሆነ acoustic vibe ነው እና በጣም ነበር የወደድኩት እሱን ሰምቼ እስቲ በሱ version ትንሽ ልሞክረው። Shurururu ya burtukaneyo damma walalabeen si fudheen gala. Shurururu ya burtukaneyo damma walalabeen si fudheen gala. Shurururu omni keenya lame shurururu ola wallu bira shurururu lameen wal jalate shurururu mi'aan wal jijjiira shurururu yaa burtukaneyo damma walalabeen si fudheen gala. Shurururu yaa burtukaneyo damma walalabeen si fudheen gala.
በጣም ቆንጆ።
አመሰግናለሁ።
እንግዳችን ሆነሽ እዚህ ድረስ ለመጣሽ እጅግ በጣም አድርገን እናመሰግናለን።
እዚህ ፕሮግራም ላይ ስለጋበዝሽኝ አመሰግናለሁ። ይመችሽ።
Thank you.
እንግዲህ ተመልካቾቼ፣ ዛሬ ቆይታ ከአምለሰት ጋር ፕሮግራማችን ይህን ይመስላል። የሚቀጥለው ሳምንት ደግሞ በሌላ እንግዳ እስከምንገናኝ ድረስ ደህና ሰንብቱ።